እሺ፣ ይሄ ሁለተኛ ቪዲዮ ነው። እንዴት background motion እንደምንሰራ ማለት ነው። የሚያምር ለቪዲዮአችሁ background እንደምትጠቀሙት እዚህ ጋር ellipse tool ትነኩና እንደዚህ ትከፍታላችሁ። Color ኡን እዚህ ጋር ማስተካከል ትችላላችሁ የፈለጋችሁትን። ከዛ Control plus Alt Home ን በመንካት center ላይ ታደርጉታላችሁ። ከዛ በኋላ የተወሰነ wiggle እንጨምራለን። P ን ነክተን Alt ን ተጭነን እችኛዋን stopwatch እነካታለን። Wiggle እዛ 1 ወደ 45 እናደርገዋለን። ስለዚህ ይሄ throughout the video እንደዚህ ይሆናል። ስትሮኩን አጠፋዋለሁ። ከዛ ይሄንን duplicate ማድረግ ነው። Control plus C ነክታችሁ ወደ O፣ ከዛ በፊት ቦታ ወስነን ለእያንዳንዱ ቦታ እየሰጠናቸው ኮፒ እናደርጋለን ማለት ነው። እሺ፣ እንደዚህ ካበዛቻቸው በኋላ color ኡን አንዳንዶቹ መቀየር ትችላላችሁ። ለምሳሌ ይሄኛውን እንደዚህ ካደረግን በኋላ ምንድነው የምናደርገው? Adjustment layer ከላይ እንጨምራለን። ከዛ Gaussian blur ብላችሁ search ታደርጋላችሁ effect ኣችሁ ላይ ማለት ነው። ከዛ Gaussian blur ኣችን እናነሳና adjustment layer ላይ እናደርገዋለን። ከዛ ይሄንን ወደ 550 ነገር ስናደርገው ይሄንን ይመስልልናል ማለት ነው። ለአንድ more effect እንጨምር። እዚህ ላይ noise እንጨምራለን። ከዛ ትንሽ እንጨምራታለን እቺን። እሺ፣ ትንሽ refine ለማድረግ glow search እናደርግና እዚህ ውስጥ ትጨምሩታላችሁ። ከዛ threshold ኡን 93፣ glow radius ኡን 60 በማድረግ ከዚህ ወደዚህ መቀየር ይቻላል ማለት ነው። ስለዚህ የተወሰነ ከቀደሙ የሚሻል ነው። እንትኑ noise ኡ ከበዛ ትንሽ ቀነስ በማድረግ ወደ 2 አምጥተን ማስተካከል እንችላለን ማለት ነው። ስለዚህ በዚህ መንገድ የ gradient background motion መስራት ትችላላችሁ።